ጤና ይስጥልን ተመልካቾቻችን፣ የነሐሴ 20 2017 ዓ.ም የናሁ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። በአማራ ክልል በ2018 ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ ትምህርት መሰጠት እንደሚጀመር ተገለጸ። በኦሮሚያ ክልል አንዳንድ አካባቢዎችን ጨምሮ የጸጥታ ችግር ባለባቸው በአገሪቱ የተለያዩ አካባቢዎች እገታ የደህንነት ስጋት መፈጠሩ ተገለጸ። ወደ ውጪ ስናልፍ እስራኤል በሆስፒታል ላይ በፈጸመችው ጥቃቶች አምስት ጋዜጠኞችን ጨምሮ 20 ሰዎች ተገደሉ። ወደ ቀዳሚ ዜናችን እንለፍ። ለመንግስት ሰራተኞች ከመስከረም ወር 2018 ዓ.ም ጀምሮ የደሞዝ ጭማሪ ይደረጋል መባሉን ተከትሎ በአማራ ክልል የአንዳንድ ሸቀጦች ዋጋ መጨመሩ ተገለጸ። ገና ለገና የደሞዝ ጭማሪ ሊደረግ ነው በሚል አንዳንድ ነጋዴዎች የዋጋ ጭማሪ ከወዲሁ እያደረጉ እንደሆነ በአማራ ክልል የሰሜን ጎጃም የዋግ ህምራ ብሔረሰብ አስተዳደርና የምዕራብ ጎጃም ነዋሪዎችን ጠቅሶ ዶቼቬሌ በዘገባው አስነብቧል። የክልሉ ንግድና ገበያ ልማት ቢሮ በክልሉ አስፈላጊ ያልሆነ የዋጋ ጭማሪ በሚያደርጉ አካላት ላይ አስፈላጊውን እርምጃ እንደሚወስድ አመልክቷል። በየቀኑ በሚባል ደረጃ የዋጋ ጭማሪ እየታየ እንደሆነ የሚናገሩት የክልሉ ነዋሪዎች የደሞዝ ጭማሪው ከሰራተኛው ኪስ ገና ሳይገባ ዋጋው ከወዲሁ መጨመሩ አስደንጋጭ እንደሆነባቸው አስረድተዋል። ነጋዴዎች ዋጋ ለመጨመር አያሌ ምክንያቶችን እንደሚደረድሩ የሚገልጹት ነዋሪዎቹ በ1 ኪሎ ስኳር ላይ እስከ 10 ብር የሚደርስ የዋጋ ጭማሪ መደረጉን ጠቁመዋል። በሰሜን ጎጃም ዞን አቸፈር ወረዳ የመንግስት ሰራተኛ ደሞዝ ጨምሯል በሚል የቆርቆሮ፣ የሚስማርና የስኳር ዋጋ ሰሞኑን በእጅጉ ማደጉን ነዋሪዎች አመልክተዋል። የመንግስት ሰራተኛው ደሞዝ ቢጨምርም የፋብሪካ ውጤቶች ዋጋ ወርሃዊ ገቢ በሌለው በአርሶ አደሩ ኑሮ ላይ ጫና እየፈጠረ እንደሆነ ነው የተናገሩት። ሚስማርና ቆርቆሮ በየሁለት ቀኑ እስከ 20 ብር መጨመሩን ነው ነዋሪዎቹ ያስረዱት። በዋግ ኽምራ ብሔረሰብ አስተዳደርም ገና በእጅ ያልገባ ደሞዝ ታሳቢ በማድረግ አንዳንድ ነጋዴዎች በሸቀጦች ላይ ዋጋ እየጨመሩ እንደሆነም ነዋሪዎቹ አክለዋል። የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ አቶ ፋንታው ፈጠነ በቢሮአቸው በሰጡት መግለጫ ደሞዝ ተጨምሯል በሚል ዋጋ የሚጨምሩ ነጋዴዎች ከድርጊታቸው እንዲቆጠቡ አሳስበው ያን በሚያደርጉት ላይ ግን ከበድ ያለ እርምጃ እንደሚወሰድ አስጠንቅቀዋል። ሸማቹ ማህበረሰብም ቢሆን ሸቀጦችን ተሻምቶ በመግዛት ገበያውን እንዳይረብሽ በአጽንኦት አሳስበዋል። አስፈላጊ ያልሆነ የዋጋ ጭማሪ የሚያደርጉት ነጋዴዎችን ደግሞ እንደሚያጋልጥም ጠይቀዋል። በየደረጃው የሚገኙ የቢሮ መዋቅሮች ተገቢውን ቁጥጥር እንዲያደርጉ፣ ሌሎች የመንግስት ተቋማት አስፈላጊውን ድጋፍ እንዲሰጡ፣ የፍትህ አካላት ደግሞ አጥፊዎች ለሕግ ሲቀርቡ ተመጣጣኝ የቅጣት ውሳኔ እንዲያሳርፉ ምክትል ኃላፊው በመግለጫው አመልክተዋል። መንግስትና ሌሎች ኃይሎች በክልሉ ሰላም እንዲሰፍንና ህብረተሰቡ ካለበት የኑሮ ጫና እንዲላቀቅ ሚናቸውን እንዲወጣም ጠይቀዋል። ኢትዮ ቴሌኮም በ2018 በጀት ዓመት 235 ቢሊዮን ብር ገቢ ለመሰብሰብ ማቀዱን አስታወቀ። ኩባንያው በዚሁ የ2018 ዓመት የደንበኞቹን ቁጥር በ6% በማሳደግ 88 ሚሊዮን የማድረስ እቅድ እንዳለው ገልጿል። በተጨማሪም ኢትዮ ቴሌኮም በዛሬው ዕለት አዲስ የ3 ዓመት ቀጣይ አድማስ የተሰኘ ስትራቴጂ እቅድን ይፋ አድርጓል። ሀብታሙ አያሌው ተጨማሪ አላት።
ኢትዮ ቴሌኮም ከፈረንጆቹ 2022 እስከ 2025 ድረስ ተግባራዊ ሲያደርግ የነበረው የ3 ዓመት መሪ የእድገት ስትራቴጂ ባለፈው ወር መጠናቀቁን ማስታወቁ ይታወሳል። ይህ መሪ የእድገት ስትራቴጂ ከፍተኛ ለውጥ በማምጣት፣ ለፈተና የማይበገር አቅም በመገንባትና በገበያው የመሪነት ሚናን በማጎልበት በስኬት መጠናቀቁንና የኢትዮጵያን የዲጂታል ምሰሶ ሆኖ እንዲቀጥል ጠንካራ መሰረት መጣሉንም ተገልጿል። ኩባንያው ሊድ ብሎ የሰየመውና ላለፉት 3 ዓመታት ተግባራዊ ሲያደርገው የነበረው ይኸው ስትራቴጂ ሲጠናቀቅ ያገኘው ገቢ 162 ቢሊዮን ብር እንደነበርም አስታውሷል። በመሆኑም ኢትዮ ቴሌኮም በዛሬው ዕለት አዲስ የ3 ዓመት ቀጣይ አድማስ የተሰኘ ስትራቴጂ እቅድ ይፋ ማድረጉን ረፋዱን ለመገናኛ ብዙኃን ተቋማት በሰጠው መግለጫ አስታውቋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ እንዳሉትም የቀጣዩ አድማስ ስትራቴጂ ከ2025 እስከ 2028 ያለውን የ3 ዓመት ጊዜ የሚሸፍን ነው ያሉ ሲሆን ስትራቴጂውም ደንበኛ ተኮር አገልግሎት የሚሰጥ ነው ብለዋል። የ3 ዓመት ስትራቴጂ እስከዛሬ ከነበሩትም የኩባንያው እቅዶች የተለየ መሆኑን የገለጹት ዋና ስራ አስፈጻሚዋ ከአገር ውስጥ ገበያ በተጨማሪ ወደ ውጭ ገበያ ወጥቶ ለመስራት እቅድ መያዙን ገልጸዋል። ይህን ለማድረግም ቅድመ ዝግጅት በኩባንያው በኩል መጠናቀቃቸውን ገልጸዋል። እንዲሁም የዲጂታል አፍሪካ ትራንስፎርሜሽን 2063 አንደኛ ይህ እቅድ ወደ ሌሎች ሀገራት ገበያ ተግባራዊ ለማድረግ የሚያስችል መንገድ መሆኑንም ተናግረዋል። በተጨማሪም በዚህ የ3 ዓመት ስትራቴጂ ውስጥም ኩባንያው በኢትዮጵያ ገበያ መሪ ሆኖ መቀጠል አንደኛው እቅዱ መሆኑን አንስተዋል። ይህ የትኩረት ስትራቴጂም ስድስት ዋና ዋና የትኩረት አቅጣጫዎችን ያካተተ መሆኑን ስራ አስፈጻሚው አክለዋል።
ስትራቴጂው ሲዘጋጅ በርካታ ፖሊሲዎችን እንደዚሁም ደግሞ የ national ስትራቴጂና ፕላንን በሚገባ የቃኘ፣ ያጠና፣ assessment ተሰርቶ analyze ተደርጎ የተዘጋጀ ነው ማለት ነው። በተለይ macro ና micro የምንላቸውን environment በሚገባ analyze ያደረገ ነው ማለት ነው። ውስጣዊም ውጫዊም በቅርብም በርቀት ያለውን የምንሰራበትን የቢዝነስ ከባቢ ወይም ደግሞ landscape፣ የቢዝነሱን landscape በሚገባ ያጤነ ነው ማለት ነው። በዚህም በርካታ የሀገራችን ፖሊሲዎች በተለይ በእኛ ሴክተር እና ተጓዳኝ በሆኑ የወጡ ፖሊሲዎችን፣ regulation ኦችን፣ national ስትራቴጂና እቅዶችን ጭምር በሚገባ ዳሷል ማለት ነው። ለምሳሌነት የኢትዮጵያ ዲጂታል ወይም Vision 2030 የምንለውን ስትራቴጂ፣ እንደዚሁም የብሔራዊ የዲጂታል ክፍያ፣ ሌሎችንም ጨምሮ ማለት ነው በሚገባ የዳሰሰ ነው ማለት ነው።
ከዚህ ባለፈ ኢትዮ ቴሌኮም በቀጣይ 2018 በጀት ዓመት 235 ቢሊዮን ብር አጠቃላይ ገቢ ለማግኘት ማቀዱን ዋና ስራ አስፈጻሚዋ በዚህ ወቅት ገልጸዋል።
ከገቢ አንጻር ስናየው ለበጀት ዓመቱ ምን ያህል ገቢ ታቅዷል ካላችሁ 235 ቢሊዮን ብር እቅድ ይዘናል ማለት ነው። ይሄም ከባለፈው በጀት ዓመት አንጻር ሲታይ ስናጠናቀቅ ባለፈው በጀት ዓመት 162 ቢሊዮን ነው የነበረው። ተጨማሪ 73.8 ቢሊዮን በ2018 በጀት ዓመት ለማፍራት ወይም ደግሞ generate ለማድረግ አቅደናል ማለት ነው። ይሄም የ45.5% እድገት ማለት ነው።
እንዲሁም ኩባንያው በዚሁ የ2018 ዓመት የደንበኞችን ቁጥር በ6% በማሳደግ አሁን ካለበት 83.2 ሚሊየን 88 ሚሊየን የማድረስ እቅድ እንዳለውም ተናግረዋል።
ለ2018 ከደንበኛ አንጻር፣ የደንበኛን ቁጥር ከማሳደግ አንጻር ምን አቅዳችኋል ያላችሁ እንደሆነ ከደረስንበት ከ83.2 ሚሊዮን ደንበኞቻችንን በ6% ለማሳደግ አቅደናል ማለት ነው። ይሄም ተጨማሪ 4.9 ሚሊዮን፣ ወደ 5 የሚጠጋ ማለት ነው፣ ሚሊዮን ለማፍራት ነው ያቀድነው ማለት ነው። ይህን ስናደርግ በአጠቃላይ የደንበኞቻችንን ቁጥር በበጀት ዓመቱ መጠናቀቂያ 88 ሚሊዮን የምናደርስ ይሆናል ማለት ነው። ይህ ትልቅ በተለይ በውድድር ገበያ ውስጥ ሆኖ የደንበኛን ቁጥር በዚህን ያህል ለማሳደግ መስራት ከፍተኛ የሆነ ጥረት ማድረግ ብቻ ሳይሆን ብዙ ስልቶችንም ይጠይቃል። ይህንን ስናደርግ ደንበኞቻችንን ለማቆየት በርከት ያሉ loyalty ን ከመፍጠር አንጻር እንዲቆዩና ፍላጎታቸውን ለመመለስ የሚያስችል product ኦችን፣ ኔትወርክ ላይ ጥራትን ማሻሻል የመሳሰሉ ጉዳዮችን ሰርተን ደንበኞቻችን እናቆያለን።
በተጨማሪም የቴሌብር ደንበኞችን ቁጥር ከ54.8 ሚሊየን ወደ 62.5 ሚሊየን ለማሳደግ መታቀዱን አክለዋል። እንዲሁም በ2018 በጀት ዓመት በቴሌብር ብቻ 4.4 ትሪሊየን ብር ለማዘዋወር እቅድ ተይዟል።
አቅደናል። በበጀት ዓመቱ እንግዲህ ተጨማሪ 7.7 ሚሊዮን ደንበኞችን ለማፍራት አስበናል ወይም በ14% ለማሳደግ። ይሄም እንግዲህ አጠቃላይ ከ54.8 ሚሊዮን ወደ 62.5 ሚሊዮን የቴሌብር ደንበኞችን ለማድረስ አቅደናል ማለት ነው። እንግዲህ ይሄ ሰፊ ስራ የሚጠይቅ ነገር ግን ደግሞ ኢትዮ ቴሌኮም ቀደም ሲል ባጠረ ጊዜ በ4 ዓመት ጉዞ ነው ቴሌብርን 54.8 ሚሊዮን ያደረሰው። ዓለም ላይ እንግዲህ የ mobile money ካላቸው 25 ዓመት ከሰሩ ያስቀደመው በ4 ዓመት ሰርቶ በሚያቀርባቸው offering ኦችም ባመጣውም impact human centric የሆነ አስገራሚ የሆነ ለውጥ ያመጣ፣ ኢንዱስትሪውንም ያነቃነቀ፣ challenge ም ያደረገ ነው። በነገራችን ላይ በብዙ መልኩ mobile money ስንጠቀምበት የነበረበትን አካሄድ ሁሉ እንደገና እንዲቃኙ ብዙዎችን challenge ያደረገ ነው ማለት ነው።
የኩባንያ ዋና ስራ አስፈጻሚው አክለውም በበጀት ዓመቱ የተለያዩ ችግሮች ሊያጋጥሙ እንደሚችሉና ለእነዚህም መፍትሄዎች ተዘጋጅተዋል ብለዋል። ይህ የ3 ዓመት ስትራቴጂ ሲጠናቀቅም 1 ትሪሊየን ብር ገቢ ለማግኘት አቅደን ነበር ያሉት ዋና ስራ አስፈጻሚዋ የተለያዩ ስሌቶችን ከሰራን በኋላ 842 ቢሊዮን ብር ገቢ ለማግኘት አቅደናል ሲሉ ገልጸዋል። በተጨማሪም በውጭ ምንዛሬ 976 ሚሊዮን ዶላር ገቢ ለማግኘት መታቀዱን ገልጸዋል። በዚህ 3 ዓመት ጊዜ ውስጥም የቴሌብር ደንበኞችን ቁጥር 75 ሚሊዮን ለማድረስ ታስቧል ነው የተባለው። በቴሌብር የሚደረግ የገንዘብ ዝውውር መጠንም 21.3 ትሪሊየን ለማድረስ በእቅድ መያዙን ተናግረዋል።
በአማራ ክልል በ2018 ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ ትምህርት መሰጠት እንደሚጀመር ተገለጸ። የአማራ ክልል ትምህርት ቢሮ ለሁሉም የዞንና ከተማ አስተዳደር ትምህርት መምሪያዎች በጻፈው ደብዳቤ ትምህርቱን ለመስጠት አስፈላጊው ቅድመ ዝግጅት እንዲደረግ አሳስበዋል። የክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክተር የሆኑት አቶ ይገርማል አያሌው ይህንኑ አረጋግጠው በመጪው የትምህርት ዘመን በክልሉ በሚገኙ ሁሉም ትምህርት ቤቶች የግዕዝ ቋንቋ እንደ አንድ የትምህርት አይነት እንደሚሰጥ ገልጸዋል። የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መሰጠት የተጀመረው ባለፈው ዓመት በ2017 ዓ.ም መሆኑን የገለጹት ዳይሬክተሩ በክልሉ 16 ዞኖችና በ45 ወረዳዎች ውስጥ በሚገኙ የአንደኛ ደረጃና መለስተኛ ትምህርት ቤቶች በመደበኛነት ሲሰጥ መቆየቱን ተናግረዋል። ነገር ግን በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይቻል ቀርቷል ተብሏል። ትምህርቱ ባለፈው ዓመት በሙሉ ትግበራ ደረጃ ሲሰጥ የቆየው ከ2015 ዓ.ም ጀምሮ ቋንቋው በሙከራ ደረጃ ሲሰጥ ከቆየ በኋላ ነው። በትምህርት ፖሊሲ መሰረት ተማሪዎች ተጨማሪ ቋንቋ ወይም ሁለተኛ ቋንቋ እንዲማሩ የሚፈቅደው ከሶስተኛ ክፍል ጀምሮ በመሆኑ ትምህርቱ ከዚህ የክፍል ደረጃ መሰጠት እንደሚጀመር መደረጉንም አመልክተዋል። በኦሮሚያ ክልል አንዳንድ አካባቢዎችን ጨምሮ የጸጥታ ችግር ባለባቸው በአገሪቱ የተለያዩ አካባቢዎች እገታ የደህንነት ስጋት መፍጠሩ ተገለጸ። በኦሮሚያ ክልል በተለያዩ አካባቢዎች አርሶ አደሮችን በማገት የሚፈጸመው ወከባ በባሰ ሁኔታ መቀጠሉን ነዋሪዎችና ፖለቲከኞች ገልጸዋል። የእገታዎቹ መበራከት ነዋሪዎችን ለስጋት ከመዳረጉ ባሻገር የኢኮኖሚያዊና ማህበራዊ ቀውስ መፍጠሩንም ተመላክቷል። ኤልዳና ታደሰ ተጨማሪ አላት።
በኢትዮጵያ ከቅርብ ጊዜ ወዲህ ሰላማዊ ዜጎችን በማገት ገንዘብ ማስላክ አንድ የስራ መስክ ተደርጓል። ማንነታቸው አይታወቅም የሚባላቸው አጋቾች የግጭት ቀጠና በሆኑ አካባቢዎች ቁጥራቸው በውል የማይታወቅ ዜጎች ደብዛቸው ይጠፋል። በመንግስት በኩል በታጣቂ ኃይሎች የሚፈጸም ነው ከማለት ያለፈ በግልጽ ስለ ማንነታቸው ሆነ የዜጎችን ሰላም ከማስፈንና አጋቾች ለሕግ ከማቅረብ አኳያ እየሰራ አይደለም እየተባለ በተጎጂ ቤተሰቦች ቅሬታ ይቀርብበታል። እገታዎች ከተስፋፋባቸው አካባቢዎች መካከል በኦሮሚያ ክልል የምስራቅ ሸዋ ዞን ግንደበር ወረዳ ካለፉት መጋቢት ወር ወዲህ አንጻራዊ ጸጥታ ከሰፈነባቸው አካባቢዎች አንዱ መሆኑን ነዋሪዎች የገለጹ ሲሆን ባለፉት 6 ዓመታትን ጨምሮ እስካሁን ድረስ አርሶ አደሮችን በማገት የሚፈጸሙ ወከባ በባሰ ሁኔታ መቀጠሉን ነዋሪዎችና የተለያዩ የአካባቢ ማህበረሰቦች እየገለጹ ይገኛሉ። ለደህንነታቸው በመስጋት ማንነታቸውን ከመግለጽ የተቆጠቡት አስተያየት ሰጪ ባለፉት 4 ወራት አባታቸውና ወንድማቸውን መታገቱን ገልጸው የአካባቢ ማህበረሰብ ከእገታ ባሻገር የህይወት ዋጋ የሚያስከፍሉ እርምጃዎችን በአጋቾች እየደረሱባቸው መሆኑን አንስተዋል። አባታቸውን ከአጋቾች ለማስለቀቅ 200 ሺህ ብር ከየትም ተበድረው መክፈላቸውንና የአባታቸውን ነፍስ በዚህ መታደጋቸውን የገለጹት አስተያየት ሰጪው ይህ ከሆነ ከ4 ወራት በኋላ አሁንም ሁለት ወንድሞቻቸው ተይዘው በአጋቾች እጅ እንደሚገኙና ለማስለቀቅ ተመሳሳይ መጠን ያለው ገንዘብ እንደተጠየቀባቸው አስረድተዋል። ባለፉት 6 ዓመታት በአካባቢው ታጥቀው የሚንቀሳቀሱ ኃይሎችና በመንግስት የጸጥታ ኃይሎች መካከል በተካሄደው ግጭት አካባቢው ከኢኮኖሚ ድቀት ጀምሮ አስከፊ በሆነ በጸጥታ መደፍረስ ህዝቡ መቸገሩን የሚገልጹት አስተያየት ሰጪ ተጎጂ አሁን አሁን ደግሞ በአጋቾች የሚጠየቀውና ህይወትን ለማጥፋት የሚወሰደው እርምጃ እየከፋ መጥቷል ብለዋል። ሌላው ይህ ጉዳይ በእጅጉ እንዳሳሰባቸው በይፋዊ ማህበራዊ ገጻቸው በዝርዝር የጻፉት የቀድሞው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ፖለቲከኛና የህግ ባለሙያ የሆኑት የአካባቢው ተወላጅ አቶ ደስታ ድንቃ ገበሬዎችን የሚያግተው ማን ነው ብለው በጠየቁት ዝርዝር ባለው ጽሁፋቸው ሰፊ ሀሳቦችን አንሸራሽረዋል። ፖለቲከኛ ደስታ እንደገለጹት አካባቢው ረዘም ላለ ጊዜ በመንግስትና አካባቢው ላይ በሚንቀሳቀሱ የኦነስ አማጽያን መካከል ግጭት ሲካሄድ የቆየበት ስፍራ መሆኑን ጠቁመው አሁን ላይ ግን በሁለቱ አካላት መካከል የሚደረገው የተኩስ ልውውጥ በይፋ እንደማይስተዋልም ገልጸዋል።
የታገቱ ደግሞ ብር እንዲከፍሉ እየተደረጉ ያሉት እነዚህ ገበሬዎች ናቸው ማለት ነው። ከ20 ሺህ እስከ 300 ሺህ ሪፖርት አለኝ። 70 ከሚሆኑ ገበሬዎች ወደ 4 ሚሊዮን መሰብሰቡ ተጨባጭ መረጃ ደርሶኛል ማለት ነው። ማን ነው ይህንን እያደረገ ያለው የሚለው ጥያቄ ሆኖብኛል ማለት ነው። ስለዚህ መንግስት ገበሬዎችን እያስፈራሩ እያገቱ ገንዘብ የሚያስከፍሉትን እንዴት መቆጣጠር ተሳናቸው?
ፖለቲከኛው አሁን ግጭትና ጦርነት የለም፣ መንግስት ሰላሙን ማረጋጋቱን እንጂ ችግር መኖሩን አይገልጽም። አሁን ገበሬው እያገተ ያለው ማን ነው ሲሉም ጠይቀዋል።
አሁን ግጭት የለም፣ ጦርነት የለም። በመንግስትና ታጣቂዎች መካከል ሲጋጩ ሲታኮሱ አይታይም። መንግስት አካባቢውን ተቆጣጥሬ ሰላም አድርጌዋለሁ እያለ ነው መግለጫ እየሰጠ ያለው እንጂ ችግር አለ እያለ አይደለም። አሁን እየተቸገረ ያለው ገበሬው ብቻ የታገተ ማስፈራራት እየደረሰ ገንዘብ እየከፈለ የሚደርስለት አለመገኘት።
ነውና አሳሳቢ የሚሆነው እዚህ ላይ ነው ማለት ነው።
በኦሮሚያ ክልልና አንዳንድ አካባቢዎችን ጨምሮ የጸጥታ ችግር ባለባቸው በሀገሪቱ የተለያዩ ስፍራዎች እገታ ብርቱ የደህንነት ስጋት መፍጠሩን ከዚህ በፊት ገለልተኛ የመብት ተሟጋች ድርጅቶች ማሳወቃቸውም አይዘነጋም።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
ወጣሁ አንዴ ብር አስገብቼ
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ተመልካቾቻችን ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በቦትስዋና የመድኃኒት እጥረት የጤና ድንገተኛ አደጋ እንድታወጅ ማስገደዱ ተገለጸ። በሀገሪቱ የመድኃኒት ምርቶችና አቅርቦቶች ዝቅተኛ መሆናቸውን ተከትሎ በቦትስዋና የጤና ድንገተኛ አደጋ ታውጇል። እጥረቱ ሆስፒታሎችና ክሊኒኮች ከደም ግፊት እስከ ካንሰርና የስኳር በሽታ ያሉ ህመሞችን ለማከም እንደተቸገሩ ታውቋል። የሀገሪቱ ጤና ጥበቃ ሚኒስቴር ቀውሱን በገንዘብ ተግዳሮቶች የፈጠረ ነው በማለት ገልጾታል። ፕሬዚዳንት ዱማ ቦኮ የግዢ ወጪ መጨመርና ውጤታማ ያልሆነ የስርጭት ስርዓት ለኪሳራና ለጉዳት ምክንያት ሆኗል ብለዋል። በነሐሴ ወር መጀመሪያ ላይ የጤና ጥበቃ ሚኒስቴር የመድኃኒት ክምችት ማለቁን አስጠንቅቀው እንደነበር አስታውሰው ሁሉንም አስቸኳይ ያልሆኑ ቀዶ ጥገናዎችን ለሌላ ጊዜ እያስተላለፉ ነው ተብሏል። የፋይናንስ ሚኒስቴር ለሕክምና አቅርቦቶች 17.35 ሚሊዮን ዶላር የአደጋ ጊዜ ፈንድ ማጽደቁን በማስታወስ በቂ እንዳልነበር ገልጸዋል። የቦትስዋና በጀት በዚህ ዓመት ጫና ውስጥ ገብቷል። ሀገሪቱ አልማዞችን በማምረት በዓለም ቀዳሚ ስትሆን በአብዛኛው በዓለም አቀፍ የአልማዝ ገበያ ውስጥ ለረጅም ጊዜ በመቀነሱ የሀገሪቱን ገቢ እንዲያንስ አድርጓል። በመጨረሻ እስራኤል በሆስፒታል ላይ በፈጸመችው ጥቃት አምስት ጋዜጠኞችን ጨምሮ 20 ሰዎች ተገደሉ። እስራኤል በካን ዩኒስ ከተማ ናስር ሆስፒታል በተከታታይ ሁለት ጊዜ በፈጸመችው ጥቃት ለዓለም አቀፍ ሚዲያዎች የሚሰሩ አምስት ጋዜጠኞችን ጨምሮ 20 ፍልስጤማውያን መገደላቸውን በሐማስ ስር ያለው የጋዛ የጤና ጥበቃ ሚኒስቴር አስታውቋል። ጋዜጠኞቹ ለሮይተርስ፣ አሶሺየትድ ፕሬስ፣ አልጀዚራ እና ዘ ሚድል ኢስት ሞኒተር ይሰሩ እንደነበር ሚዲያዎቹ አረጋግጠዋል። በዚህ ጥቃት አራት የጤና ባለሙያዎች መገደላቸውን የዓለም ጤና ድርጅት ኃላፊ ተናግረዋል። በመጀመሪያው ጥቃት የተጎዱ ሰዎችን እያገዙ የነበሩ ሰዎች በድጋሜ በፈጸመው ጥቃት መመታታቸውን ከአካባቢው የወጡ ተንቀሳቃሽ ምስሎች ያሳያሉ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሆስፒታሉ ላይ የፈጸመውን ጣምራ ጥቃት አሳዛኝ ጥፋት ሲሉ የገለጹ ሲሆን ወታደራዊ ባለስልጣናት ምርመራ እያከናወኑ ነው ብለዋል። እስራኤል በጋዛ ላይ የተቀናጀ ጥቃት ከጀመረች መስከረም 26 ቀን 2016 ዓ.ም ጀምሮ የተገደሉ ጋዜጠኞች 200 ገደማ አድርሷቸዋል። የጋዜጠኞች መብት ተሟጋች ድርጅቱ ሲፒጄ ቢያንስ 178 ፍልስጤማውያን ጋዜጠኞች በእስራኤል መገደላቸውን አስታውቆ ነበር። የአሁኑ ዙር ጦርነት ከጀመረ ጀምሮ ዓለም አቀፍ ጋዜጠኞች ወደ ጋዛ ሰርጥ ገብተው እንዳይዘግቡ እስራኤል እገዳ ጥላለች።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ተመልካቾቻችን፣ የናሁ የምሽት ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።